ሊቨርፑላውያኖች በአንድ ድምፅ ለደጀናቸው ይዘምራሉ። እሱ የትጋትና የቆራጥነት እንዲሁም ደግሞ የልባምነት ማሳያ ነው። ወኔው ፊቱ ላይ ይነበባል። ተፋላሚና ለመለያው ሟች መሆን ምን ማለት እንደሆነ ደጋግሞ አሳይቷል። ባለፉት ዓመታት ላይ ካየናቸው ምርጥ ተከላካዮች ውስጥ የእሱ ስም በግንባር ቀደምነት ይቀመጣል። ቁመቱና ተክለ ሰውነቱ ግርማ ሞገስን ችሮታል። አስፈሪ አጥቂዎች ከሱ ፊት ለፊት ሲቆሙ ጉልበታቸው ይብረከረካል። ጽናት ያቆመው ጀግና ነው ይሉታል። ጥንካሬው እጅህን በአፍህ አስጭኖ ያስቀራል። አብረውት የተሰለፉ ሁሉ የእሱን ጀግንነት ይመሰክራሉ። ከሰራው ነገር አንጻር ያልተወራለት ነው ሲሉም ይደመጣሉ። ከኳስ ጋር ያለው ምቾት የሚደነቅ ነው። የኋላ ደጀን ከመሆን አልፎ ግድግዳም ነው ቢባል ግነት አይሆንም። በ2019 የባላንዶር ክብርን ሊያሸንፍ ተገምቶ የነበረ እንቁ ነው። ቡድኑ እሱን ሲያጣ መረቡ በቀላሉ እንደሚደፈር በተደጋጋሚ ተመልክተናል። ከእሱ አልፎ ለተጣማሪውም እፎይታንና በራስ መተማመንን የሚችር ልዩ ተከላካይ ነው። ሁሌም ቢሆን ታጋይና የማይሸነፍ ሰው። ከኔዘርላንድ የጀመረው የእግር ኳስ ሕይወቱ በዓለም አንግሶት በከፍታ ማማ ላይ ሰቅሎታል። የቀዮቹ ግንብ ቨርጅል ቫን ዳይክ። ስለዚህ ግሩም ተከላካይ የእግር ኳስ ሕይወት ልንቃኝ ወደድን። አብራችሁን ቆዩ። ብሬዳ የተባለችዋ የኔዘርላንድ ከተማ ውስጥ ነበረ ግዙፉ ቫንዳይክ እቺን ዓለም እንደ አውሮፓውያኑ አቆጣጠር በ1991 የተቀላቀለው። 8 ዓመት ሲሞላው ነበር እዛው በአካባቢው የሚገኘውን ዊሌምን ተቀላቅሎ ከ1999 እስከ 2010 ድረስ በዛው ቡድን ውስጥ ማሳለፍ የቻለው። ከዛ በኋላ ራሱን በደንብ ወዳሳየበትና ብቃቱን ወዳዳበረበት ግሮኒገን 2010 ላይ አመራ። በቡድኑ ውስጥ ገና በታዳጊነት ጀምሮ ማሳለፍ ስለቻለ ጠንክሮ ሰርቶ ራሱን በደንብ ማሳየት እንዲችል ረዳው። የግሮኒገን ደጋፊዎች ቪቪድን ከየትኛውም የስታዲየም ክፍል ሆነው ይመለከቱታል። ምክንያቱም እሱ ገዘፍ ያለ ተክለ ሰውነት የተቻረው ስለሆነ። በወቅቱ የነበሩት የቡድን አጋሮቹ እሱ አብሯቸው ሲሰለፍ ትልቅ ምቾትን ሁሌም ያገኛሉ። ቫንዳይክ በቡድኑ ውስጥ ከጊዜ ወደ ጊዜ እያበበ መምጣት ቻለ። በተቃራኒ ሆነው ለሚገጥሙት ቡድኖች ስጋትን መፍጠር ልማዱ አደረገው። የጎል አጋጣሚዎችን ከማዕዘን ምት ሲነሱም ግቦችን ሲያስቆጥር ይታያል። በኔዘርላንዱ ቡድን ግሮኒገን ስሙ ገናና እየሆነ የመጣው ቫንዳይክ ታዲያ በአውሮፓ ቡድኖች ራዳር ውስጥ በፍጥነት ሊገባ ቻለ። በስኮቲሽ ሊግ ስመ ገናና ከሆኑ ቡድኖች መካከል አንዱ የሆነውን ሴልቲክንም ቪቪዲን በ2013 ላይ የግላቸው ሊያደርጉ ቻሉ። ቫንዳይክም ቢሆን ከኤርዴቪዜ በኋላ ሌላ ሊግን ሲቀላቀል በፍጥነት ለመላመድ ጊዜ አልወሰደበትም ነበር። የተከላካይነት ካባን በልኩ የተሰፋለት የሚመስለው ቫንዳይክ የሴልቲክ ሁነኛ ተከላካይ ሆኖም አረፈው። ከጨዋታ ጨዋታ እሱን በቋሚ 11 ውስጥ መመልከትም ልማድ ሆነ። የእሱ ድንቅ የመከላከል ብቃት ሴልቲኮችን ግቦች እንዳያስተናግዱ ይረዳቸውም ነበር። ሴልቲኮች ስኮቲሽ ፕሪምየርሺፕን ማሳካት ሲችሉ ቫንዳይክ የፒኤፍኤ ስኮትላንድ ዓመቱ ምርጥ ቡድን ውስጥም በተከታታይ ዓመት ሊገባ ቻለ። እሱ ብቻ ሳይሆን ስኮቲሽ ሊግ ካፕንም ሴልቲኮች ከፍ ሲያደርጉ የእሱ አስተዋጽኦ ላቅ ያለ እንደነበር ይነገራል። ቫንዳይክ የአምበልነት ምልክትንም ሳያጠልቅ የመሪነት ሚናን የሚወጣ ሁለገብ ተጫዋች ነው። ታዲያ ትልቅነቱን በሚገባ በሴልቲክ ቤት ማሳየት ችሎ ዋንጫዎችን ማሳካት የቻለው ቨርጅል በትልቅ ደረጃ ራሱን ለማሳየት የሚችልበትን እድል ማግኘት ቻለ። ቅዱሳኖቹ ሳውዛምፕተኖች ግዙፉን ተከላካይ እንደ አውሮፓውያኑ አቆጣጠር 2015 ላይ የግላቸው ሊያደርጉ ቻሉ። ቫንዳይክም ህልሙ የሆነውን ትልቁን የእንግሊዝ ፕሪምየር ሊግን ከጊዜ ወደ ጊዜ እየተላመደው መጣ። በእውነቱ ቫንዳይክ የመከላከልን ብቃት ብቻ የተቻረ ተጫዋች አይደለም። በስነ ልቦና ረገድ ጠንካራ የሆነ ሲሆን የማሸነፍ መንፈስንም ሁሌም የተላበሰ ነው። በፕሪምየር ሊግ ውስጥ ብዙውን ጊዜ ከዋክብቶችን በማሳየት የሚታወቁ ሳውዛምፕተኖች እሱን የግላቸው ካደረጉት በኋላ የሊጉ ቡድኖች ግብን በቀላሉ እንዳያስቆጥሩባቸው ማድረግ ችለዋል። በተለይ ደግሞ ቡድኑ በወቅቱ በኔዘርላንዳዊ አሰልጣኝ ሮናልድ ኮይማን ተይዞ የነበረ መሆኑ ሁለቱ ደቾች ስራቸውን በትልቅ ተግባቦት እንዲሰሩት አድርጓል። በአንድ ወቅት ግን ኮይማን ስለ ቫንዳይክ ሲናገሩ እንዲህ ብለዋል። እሱ አንዳንድ ባህሪዎቹን መቀየር አለበት። በሜዳ ውስጥ ትንሽ ቀርፋፋ ነው፣ በዛ ላይ ደግሞ እብሪተኝነት ያጠቀዋል ሲሉ ተደምጠዋል። ምንም እንኳን ኮይማን እንደዛ ቢሉትም በቡድኑ ውስጥ ተሻሽሎ ቀርቦ እሳቸውን እንዳስደመማቸውን በስፋት ይነገራል።
ግንቡ በሴንት ሜሪ ከ2015 እስከ 2018 ቆይታንም አደረገ። የሳውዝሃምፕተን ካዝናን በ75 ሚሊዮን ፓውንድ ሊቨርፑሎች አነቃንቀው ተከላካዩን በጊዜው የተከላካዮች ክብረ ወሰን በሆነ ዋጋ አስፈርመው ወደ አንፊልድ አመጡት። በቅዱሳኖቹ ቤትም ኮከብ የነበረ መሆኑ ሊጉ ላይ ታላቅ ተጽዕኖ እንዲኖረው አድርጎታል። ወደ ሊቨርፑል ሲመጣም ይህ ታስቦ ነበርና ቡድኑን በፍጥነት ተላምዶ ከኮከቦች ጋር አንዱ መሆን ችሏል። በሊቨርፑል ቤት ግማሽ የውድድር ዓመትን በምርጥ ብቃት ካጠናቀቀ በኋላ ነበር ቀጣዩን የውድድር ዓመት ላይ ወሳኝ ተጫዋች ሆኖ ሊቨርፑሎች በአውሮፓ ሻምፒዮንስ ሊግ ፍጻሜ እንዲበቁ ማድረግ ችሎ ዋንጫውንም እንዲያሸንፉ አግዟል። በዛን የውድድር ዓመት ላይ የነበረው ብቃት እንደውም የባላንዶርና የፊፋ Best Player ምርጥ ሶስት እጩዎች ውስጥ እንዲገባ አድርጎታል። ከዛም አልፎ ብቸኛው የዩኤፋ ምርጥ ተጫዋች ተብሎም ሽልማቱን የወሰደ ተከላካይ ሆኗል። ቪቪዲ የሊቨርፑል ምልክት እስኪሆን ከነገሰበት የውድድር ዓመት ቀጥሎ ሊቨርፑሎች ላይ ከ30 ዓመት በኋላ የሊጉን ዋንጫ እንዲያነሱም ሲረጋገጥ በቡድኑ ውስጥ ሆኖ አብሮ ታሪክን ጽፏል። ቪቪዲ በሕይወቱ ከባድ የሆነውን የጉልበት ጅማት መበጠስ ጉዳት ቢገጥመውም ዳግም ወደ እግር ኳስ ተመልሶ ለሊቨርፑል የስኬት መንገድ ጠራጊ ሆኗል። ከየርገን ክሎፕ ታጭቶ ወደ አንፊልድ መጥቶ ካሸበረቀ በኋላ በዚህ ዓመት ደግሞ በሀገሩ ሰው አርኔ ስሎት ስርም እየደመቀ ነው። ቫንዳይክ በብሔራዊ ቡድኑ ኔዘርላንድን ወክሎ ከ19 ዓመት በታች ቡድን ጀምሮ መጫወት የቻለ ሲሆን በ2015 ላይ ደግሞ ለዋናው ቡድን ግልጋሎትንም መስጠት ችሏል። ሀገሩንም በአምበልነት በርካታ ጨዋታዎች ላይ መርቷል። እሱ ልዩ ነው፣ ታታሪና አርአያ የሚሆን። በእነዚህ 10 ዓመታት ውስጥ ካየናቸው ምርጥ ተከላካዮች ውስጥ አንዱ ቨርጅል ቫን ዳይክ። ለዛሬ እዚህ ላይ እንለያይ። በቀጣይ ጥንቅር እስከምንገናኝ ድረስ ቸር ቆዩልን።